ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ባለፈው ሳምንት ደርሳችን ከሶላት ስነ ስርዓቶች ውስጥ የኢማምና ማእሙምን የመምራትና የመመራት ሁኔታዎችን፣ የፋቲሓን ጉዳይና ኢማም ሲሳሳት የማረምን ህግጋት፣ በመጨረሻም ሩኩዕና የሩኩዕ አደራረግን ተያያዥ ነጥቦችን አይተናል። ዛሬ በአላህ ፈቃድ የምናየው ስለ ስጁድ ይሆናል። ገጽ 21 ላይ ሰባተኛው ነጥብ السجود ስጁድን። ثم يقول ከዛም ሰጋጅ ይላል፣ الله أكبر الله أكبر ይላል። ከሩኩዕ ተነስቶ ቀጥ ብሎ ቆሞ ربنا ولك الحمد እና ሌሎችን ዝክሮች ካለ በኋላ يقول الله أكبر الله أكبر ይላል። وجوبا በግዴታነት፣ ይህ ተክቢር ዋጅብና ግዴታ ነው። ويرفع يديه እጆቹን ያንሳ፣ أحيانا አንዳንድ ጊዜ ያል ከሩኩዕ ተነስቶ ቆይቶ ወደ ስጁድ ሲወርድም አንዳንዴ እጅ ይነሳል ማለታቸው። ከስጁድ ሲነሱ ወደ ስጁድ ሲወርዱም እጅ ይነሳል የሚል አስተያየት ያላቸው ዑለሞች አሉ። ወደኋላ እናብራራል። الخرور على اليدين በእጆች ላይ መውረድ፣ እጆችን አስቀድሞ መሬት ማስነካት። ثم يخر إلى السجود ወደ ስጁድ ይውረድ፣ على يديه በእጆቹ ተደግፎ እጆቹን አስቀድሞ በማውረድ፣ ويضعهما ሁለት መዳፎቹን እጆቹን መሬት ላይ ያኖራቸው፣ قبل ركبتيه ከጉልበቶቹ በፊት። ቀድሞ ማውረድ ያለበት ጉልበት ሳይሆን እጅ ነው ያሉን። بهذا أمر رسول الله صلى الله عليه وسلم የአላህ መልእክተኛ በዚህ መልኩ ስጁድ እንዲወረድ ነው ያዘዙት። ቀድሞ እጆች እንዲወርዱ ከጉልበት በፊት። وهو الثابت የተረጋገጠውም ይሄው ነው፣ عنه ከነቢዩ፣ من فعله صلى الله عليه وسلم ከራሳቸው ድርጊት ተግባርም ቀድሞ እጅን ማውረድን የተገኘው፣ ያዘዙትም ቀድሞ እጅ እንዲወርድ ነው። ونهى ነቢይ عليه الصلاة والسلام ከልክለዋል። عن التشبه ከመመሳሰል፣ ببروك البعير ግመል እንደሚንበረከከው መንበርከክን ከልክለዋል። ግመል እንደሚንበረከከው መንበርከክን፣ ቀድሞ የፊት አካልን ወደ መሬት ማውረድን፣ እጅ መሬት ማስነካትን ከልክለዋል ለማለት ነው ይሄን ያሉት። وهو ግመል إنما يخر የሚደፋው የሚወርደው على ركبتيه በጉልበቶቹ ነው። اللتين هما በሆኑት في مقدمتيه ፊት ለፊቱ ባሉ ጉልበቶቹ ነው ቀድሞ የሚንበረከከው። ከግመል ጋር አትመሳሰሉ፣ ግመል እንደሚንበረከከው አትንበርከኩ ለስጁድ ስትወርዱ ብለዋልና ጉልበቶች ሳይሆን ቀድሞ መውረድ ያለባቸው እጆች ናቸው ማለታቸው። ثم يخر إلى السجود على يديه يضعهما መሬት ላይ እያኖራቸው ያሳርፋቸው قبل ركبتيه ከጉልበት በፊት። ይሄን ነው ነቢ የሚያዘዙት። ይሄን ነበር እሳቸው የሚሰሩት። ደግሞም ከእንስሳት ጋር መመሳሰልን ከልክለዋል። ግመል በፊት እግሮቹ ነው ቀድሞ የሚንበረከከውና ይሄ የተወሰኑ ፉቃሃዎች አስተያየት። በርካታ የሐዲስ የፊቅህ ሊቃውንት ቀድሞ መውረድ ያለበት ጉልበት ነው ብለዋል። ሐዲሱ መቅሉብ ሆኖ ነው፣ አስተላላፊው ሐዲሱን የዘገበው አካል ተገልብጦበት ነው። ግመል በፊት እግሩ ነው የሚወርደው። የግመል የፊት እግር ከሰው የፊት እግር ጋር በተወሰነ መልኩ ይለያያል። እንደውም እጅ ማውረዱ ነው ከግመል ጋር የሚያመሳስል። ግመል ሲንበረከክ ሲተኛ ቀድሞ የፊት እግሮቹን ነው። ግመል ብቻ አይደለም ፍየልም፣ ሌሎችም። ስለዚህ ከግመል ጋር የሚያመሳስለው እንደውም ቀድሞ እጅ ማውረዱ ነው። ስለዚህ ቀድሞ ማውረድ ያለበት ጉልበቶች ናቸው። ይህን ካሁን ቀደም አንስተናል። ይሄ የግንዛቤ ልዩነት፣ የአረዳድ ልዩነት፣ በርካታ ነጥቦች የሐዲስ ማስረጃ ይኖራቸዋል። ነገር ግን ሐዲሱን መረዳት ላይ የዑለሞች የግንዛቤና አረዳድ ይለያያል። በበርካታ የፊቅህ ነጥቦች ላይ ይህ ይገጥማል። ነቢዩ ዓለይሂ ሰላቱ ወሰላም ዘካቱል ጀኒኒ ዘካቱ ኡሚሂ የሚል ሐዲስ አላቸው። የግመል ሆድ ላይ የላም ሆድ ላይ ያለ ጽንስ እርዱ እሱ እንደታረደ ነው የሚቆጠረው። እርጉዝ ግመል አርደው ሰዎች ኋላ ላይ እየገፈፉ ሆዱ ላይ ጽንስ እንዳለ ቢያውቁ፣ በግም ፍየልም እርጉዝ እንደነበረ ቢያውቁ፣ እርጉዝ የነበረው እንስሳ ሲታረድ ሆድ ውስጥ የነበረው እንስሳ እንደታረደ ነው የሚቆጠረው፣ አንድ ነፍስ ነውና ያላቸው እስካልተወለደ ድረስ በማለት ሁለት እርድ አያስፈልግም ያሉ አሉ። ነገር ግን ሐነፊዮችና ሌሎችም ዘካተል ጀኒኒ ብለውታል። ዘካታ እናቱ እንደታረደችው እሱም ወጥቶ መታረድ አለበት ያሉ አሉ። የሆነ ሆኖ ሐዲሱ አንድ ነው። አረዳድ ላይ ግን በሁለት መልኩ ይረዱታል፣ በሶስት መልኩ ይረዱታል። በፈትሐና በዶማ ማለት ነው። እዚህም የተከሰተው የሆነው ይሄ ነው። ትክክለኛው ብዙዎቹ የመረጡት ቀድሞ መውረድ ያለበት ጉልበት ነው። ከዛ በኋላ እጅ፣ ከዛ በኋላ ግንባር ነው። ሩቅ ነው፣ ያስቸግራልም ጭምር። ጉልበት ሳይወርድ እጅን አስቀድሞ ማውረድ ያስቸግራል፣ መሸቀም አለ። اللهم إلا የሚያመው ሰው ያልቻለ የተቸገረ ሰው ይህም ቢያደርግ ችግር የለም። አስቀድሞ እጁን ቢያወርድ ችግር አይኖረውም እንጂ በላጩ ተመራጩ መሆን ያለበት ጉልበትን፣ ከዛ በኋላ እጆችን፣ ከዛ በኋላ ግንባርና አፍንጫን ማውረድ ነው የሚሻል። وهو إنما يخر على ركبتيه اللتين هما في مقدمتيه። ግመል ሲንበረከክ በፊት ለፊት እጆቹ እግሮቹ ነውና ይንበረከከዋል። ይሄ ቀደም ሲል እንደገለጽነው ራዊው ተገልብጦበት ነው። ሐዲሱ ላይ እንደ ግመል አትንበርከኩ የሚለውን ሲፈስሩ አንዳንድ ሐዲሱን ያስተላለፉ ሰዎች ግንዛቤ የሆነ ሆኖ ዋናው ስጁድ ሩኩዕ ማድረጉን ከግመል ጋር አትመሳሰሉ ተብሏልና ከግመል ጋር የሚያመሳስለው የትኛው አይነት አወራረድ ነው? ከግመል ጋር የሚያመሳስለው የትኛው አይነት አወራረድ ነው? ግመል በፊት ለፊት እጆቹ ነው የሚወርደው። ስለዚህ የፊት ለፊት እጅ ለእኔ በሰው ስናደርገው እጅ ነው እንጂ ጉልበት አይደለም። ስለዚህ ቀድሞ መውረድ ያለበት ጉልበት ነው። ፈኢዛ ሰጀደ ስጁድ ሲወርድ ወሁወ ሩክኑን ስጁድ መውረዱ ሩክን ነው እንደሚታወቀው። اعتمد ይደገፍ፣ على كفيه በሁለት እጆቹ ይደገፍ፣ ሁለት እጆቹን ጫን ይበላቸው። ويبسطهما እጆቹንም ይዘርጋቸው፣ ለቀቅ ያደርጋቸው። ويضم أصابعهما የእጆቹን ጣቶች እርስ በርስ ያለጣጥፋቸው ያጠጋጋቸው፣ ጣቶች መራራቅ የለባቸውም። ወይወጅሁሃ ኢለል ቂብለቲ አቅጣጫውንም ወደ ቂብላ ያዙረዋል። በተቻለ ያክል ሁሉም የሰውነት አካላት ወደ ቂብላ መዞር አለባቸው። እጆችም ጭምር ስጁድ ላይ ሲወረድ ወደ ግራና ወደ ቀኝ መንሻፈፍ የለበትም። ስለ እግሮችም ወደፊት ይመጣል። ዘን ከስጁድ ሲፋ ከይፍያ አንዱ ስጁድ ሲወርዱ መዳፎች መሬት ላይ ማረፍ አለባቸው፣ መዘርጋትም አለባቸው። እንዲህ መደረግ የለባቸው፣ ለቀቅ መደረግ አለባቸው። የብሱጡማ ማለት አንዳንድ ሰው እንደዚህ ጨብጦ ስጁድ ይወርዳል። እጆቹን ጣቶቹን ሰብስቧቸው ጨብጧቸው ስጁድ ይወርዳል። አንዳንድ ደግሞ የተወሰኑትን ብቻ እንደዚህም አድርጎ የሚወርድ ሰው አይተናል። ጨዋታ ነው፣ ስፖርት ነው፣ አናውቅም። እንደዚህ የሚወርድ ሰው አለ። ሶላት የላቀ የተከበረ ዒባዳ ነው፣ አፈጻጸም አለው። ነቢዩ ዓለይሂ ሰላቱ ወሰላም እኔ ስሰግድ እንዳያችሁት ስገዱ ብለዋልና እሳቸው ሰግደው ባሳዩት ባሰገዱት መሰረት መሆን አለበት። የዱሙ አሳቢዐሁማ ለስጁድ ሲወረድ የእጅ ጣቶች እርስ በርስ መለጣጠፍ አለባቸው፣ መገጣጠም አለባቸው፣ መለያየት የለባቸው። ወይወጅሁማ ኢለል ቂብለቲ ወደ ቂብላም ነው መሆን ያለባቸው። ወደ ግራና ቀኝ መታጠፍ የለበትም። እጅ መዳፍ ቀጥታ ፊታችን፣ ግንባራችን፣ የፊት አካላችን ወደ ቂብላ እንደሆነው መዳፎችም መሬት ላይ ሆነው የቂብላን አቅጣጫ መያዝ አለባቸው። ወየጅዐሉ ያድርግ ከፈይሂ መዳፎቹን ሐድወ መንኪበይሂ ከትከሻው ትይዩ ያድርጋቸው። በስጁድ ስንወርድ እጆች ማረፍ ያለባቸው ወደ ደረት ውስጥ ገብተው ተደብቀውም አይደለም፣ በጣም ደግሞ ወደ ጎንና ጎን ተለጥጠውም አይደለም። ለሩኩዕ ስንወርድ ከሩኩዕ ስንነሳ እጃችንን ከትከሻችን ትይዩ ማንሳት አለብን ብለናል። ለስጁድ እጃችን መሬት ላይ ስናሳርፈውም ከትከሻ ትይዩ ነው መሬት ማረፍ ያለበት። ወደ ውስጥ ተጠባብቆ አንዳንድ ሰዎች ስጁድ የሚያደርጉት በሁለት መዳፋቸው መሀል ነው። አፍንጫና አፍንጫ ጫፋቸውን ሁሉ ነክተው መዳፎቻቸው ላይ ስጁድ የሚያደርጉ ሰዎች። አንዳንዶች ደግሞ በግራ ቀኝ ያለን ሰው አዳ እስከሚያደርጉ ድረስ አስፍተው እጃቸውን መሬት ላይ የሚያሳርፉም አሉ። ይሄ መሆን የለበትም። በስጁድ ሰዓት እጆች ከትከሻ ትይዩ መሬት ይረፉ። ወታረተን አንዳንድ ጊዜ ደግሞ የጅዐልሁማ ያድርጋቸው ሐዝወ ኡዙነይሂ ከጆሮው ትይዩ፣ ከፊቱ ሳይሆን ከጆሮው ትይዩ ያደርጋቸው። አንዳንዴ ከትከሻው ትይዩ ልክ ለሩኩዕ እጅ ስናነሳ በሚሆነው መልኩ ማለት ነው። ወይም ከጆሮ ትይዩ ነው የምናነሳው፣ አሊያ ደግሞ ከትከሻ ትይዩ ነው የምናነሳው። ለስጁድም ሲሆን እንደዚሁ ይሁን። ወይም ስጁድ ስንደፋ ጆሮአችን ከመሬት ትይዩ በሚሆንበት መልኩ እጆቻችን ይረፉ፣ አሊያ ደግሞ ከትከሻ ትይዩ መሬት ላይ ሊያርፉ ይገባቸዋል። ወየርፈዑ ዚራዐይሂ ክንዶቹን ያንሳቸው ዐኒል አርዲ ከመሬት ላይ ውጁበን በግዴታነት። ወየርፈዑ ዚራዐይሂ እጆቹን ክንዶቹን ያንሳቸው ከፍ ያደርጋቸው ዐኒል አርዲ ከመሬት ላይ መዘርገፍ የለበትም። መሬት ላይ ክንዶች መነጠፍ የለባቸው፣ ከፍ ማለት አለባቸው። ወላ የብሱጡሁማ እንዳይዘረጋቸው በስጠል ከልቢ እንደ ውሻ፣ ውሻ ሲቀመጥ ወይም ሲተኛ ሁለት እጆቹን ወደፊት አድርጎ በኋላ በጭራው አካባቢ በመቀመጫው በታፋው ነው ትክል ብሎ የሚቀመጠው። እንደዚያ መሆን የለበትም። ሶላት ሲሰግዱ ከእንስሳት ጋር መመሳሰል በብዙ መልኩ ተከልክሏል። እንደ ግመል አትንበርከኩ ተብሏል። በፊት እጃችሁ አትውረዱ ማለት ነው። እዚህ ካለው በተቃራኒ ይሄ አልባኒና የተወሰኑ ዑለሞች አስተያየት ነው። የሰው ልጅ በእጅህ አትውረድ ማለት ነው፣ በጉልበት ውረድ ማለት ነው። እንደዚሁ ደግሞ ዶሮ የተበተነለትን እህል ጥራጥሬ ቶሎ ቶሎ እንደሚለቃቅመው ለቀም ለቀም እንደሚያደርገው ስጁድና ሩኩዕ ላይ አትፍጠኑ ተብሏል። እዚህ ደግሞ እንደ ውሻ ክንዳችሁን መሬት ላይ አታንጥፉ፣ አትዘርጉ ተብሏል። መሬት መንካት ያለበት መዳፍ ብቻ ነው። መዳፍ መሬት ይነካል። ከዛ ውጭ ያለው ክንዳችን ቀጥ ማለት አለበት። ከብብታችን፣ ከደረታችን፣ ከጎናችንም ማራቅ አለበት፣ ሰፋ ማለት አለበት። ከውሻ ጋር መመሳሰል ሐራም ነው፣ ወንጀል ነው። ከሶላት ውጪም ሶላት ውስጥ የእንስሳ የካፍሮችን ባህሪ መላበስ ወንጀል ነው፣ ክልክል ነው። ረዥም ሰዓት ስጁድ ሲያደርጉ አንዳንዴ ክንድ ሊዝል ይችላል፣ ሊደክም ይችላል። ይሄን ምን ይደረጋል? ክርናችንን ጉልበታችን ላይ ያስደግፈን እናርፋለን ትንሽ፣ ከዛ እንመልሳለን። ረጅም ሰዓት ተሀጁድ ሲሰገድ፣ የሌሊት ሶላት ሲሰገድ በክንዶች መደገፍ ከከበደ ይሄኔ ክንዴ ዛለ ደከመኝ ተብሎ መዘርገፍ የለበት፣ መሬት ላይ መነጠፍ የለበትም። ወደ ውስጥ በማስገባት ክንድ ላይ ያስደግፈ ነው ትንሽ እረፍት አግኝተን እንመልሰዋለን። ወዩመኪኑ አንፈሁ ሰጋጅ አፍንጫውን ማስመቸት አለበት፣ በደንብ ማስነካት አለበት። ወጀብሀተሁ ግንባሩንም ጭምር ሚነል አርዲ መሬት ማስነካት አለበት። ግንባርና አፍንጫ የስጁድ አካል ናቸው። በሰባት አጥንቶች በሰባት የሰውነት አካላቶች ስጁድ እንዳደርግ ታዝዣለሁ ብለው ነቢዩ ዓለይሂ ሰላቱ ወሰላም ሲቆጥሩ ግንባርን ከአፍንጫ ጋር አብረው ነክተው አሳይተዋል። እንደዚህ አደርጉ። ስለዚህ ግንባርና አፍንጫ እንደ አንድ ነው የሚቆጠረው። ከዛ ሁለት መዳፎች ሶስት፣ ሁለት ጉልበቶች አምስት፣ ሁለት የእግር ጣቶች ሰባት። ስለዚህ አፍንጫ እና ግንባር ነካ አድርጎ መነሳትም ሳይሆን በደንብ መነካካት አለበት ከመሬት። ተምኪን ማለት ዩመኪኑ ማለት በደንብ ማስመቸት፣ ማነካካት ማለት ማስነካት ማለት ጫን ማለት ከመጀመሪያ እስከ መጨረሻ ስጁዱ እስኪያልቅ ድረስ አፍንጫን መሬት ላይ ማድረግ ለሁሉም ሰው ላይመች ይችላል። የሰዎች ግንባር፣ የሰዎች አፍንጫ የተፈጥሮ የተለያየ ሊሆን ይችላል። ስለዚህ ወይም ልክ ስጁዱን ሲወርዱት ወይም መሀል ላይ ወይም ስጁድ አልቆ ሊነሱ ሲሉ አፍንጫ የቻሉትን ያክል መንካት አለበት። ቢቻል ሙሉ ሙሉ አፍንጫ፣ ካልቻሉ የተቻለው ያክል። ግንባር ምንም የማይቀር ነው፣ መንካት አለበት። አንዳንድ ሰዎች ግንባር ማለት መሀል አናት የሚመስላቸው ሰዎች አሉ። በመሀል አናታቸው ተገልብጠው ስጁድ ያደርጋሉ። ግንባራቸው፣ አፍንጫቸው መሬት አይነካም። መቼ ስጁድ ሲወርዱ እርግብግብታቸው ነው ስጁድ የሚያደርግ። እስከዚያ ደረጃ የሚሄዱ አሉ፣ ሙባለጋ ካልሆነ። ስለዚህ ስጁድ የሚደረገው በግንባርና በአፍንጫ እንጂ በአናት አይደለም፣ ጭንቅላት ተተክሎ አይደለም። ወደ ኋላ የሚያዩ አሉ፣ በተለይ ህፃናት።
ስለዚህ ስጁድ በግንባርና በአፍንጫ መሆን አለበት። ከሰባቱ የስጁድ አካሎች አንዱ ምንም መሬት ሳይነካ ስጁዱ ካለቀ ሶላት ይበላሻል። ሰባት የስጁድ አካሎች መካከል አንዱ እንኳ ቢሆን ምንም መሬት ሳይነካ ስጁድ ጨርሰው ከተነሱ ስጁድ አይቆጠርም። እንደው መሆን ያለበት ከመጀመሪያ እስከ መጨረሻ ስጁዱ እስኪጠናቀቅ ሰባቱም የሰውነት አካላት ግንባር ከአፍንጫ ጋር፣ ሁለት መዳፎች፣ ሁለት ጉልበቶች፣ ሁለት የእግር ጣቶች መሬት ላይ መሆን አለባቸው። በመሰረቱ መሬት ካስነካ በኋላ በሆነ ምክንያት ከነዚህ መሃል አንዱ ቢነሳ ችግር የለውም። ለምሳሌ አንዳንድ ሰዎች የኋላ እግራቸውን እርስ በርስ ያነባብራሉ፣ አይቆጠርላቸውም እንደ ስጁድ። ወከዛልክ በእጃቸው ልብስ ያስተካከሉ፣ ሰውነታቸውን ያከኩ፣ አንዳንድ አደብ የሚጎድላቸው ደግሞ አጠገባቸው ካለ ሕፃን ልጅ ጋር ሶላት ላይ እየተነካኩ እየተጫወቱ የሚሰግዱ አሉ። ይሄም ስጁድ አይቆጠርላቸው። ነገር ግን በደንብ መሬት ካስነካ በኋላ ልብሱ ስላልተመቸው ልብሱን ነካ ነካ ቢያደርግ ስላወከው ስላጨናነቀው ከነካ በኋላ አንስቶ ከሆነ ችግር የለም። በአንድ እጁ ሌላ ስራ እየሰራ በአንድ እጅ ብቻ ወይም በአንድ እግር ብቻ ስጁድ አድርጌ ተነሳሁኝ ቢል አይሆንም። ويمكن أيضا እንደዚሁ መሬት ማስመቸት በደንብ ማስነካት አለበት። ركبتيه ሁለት ጉልበቶቹ፣ وكذا እንደዚሁም أطراف قدميه የሁለት እግሮቹን ጣቶች በደንብ መሬት ማስነካት አለበት። አምስቱም ጣቶች መንካት ቢችሉ ጥሩ ከተቻለ። የሁሉም ሰው የጣት አቀማመጥ እኩል አይሆንም። አንዳንድ ሰዎች አውራ ጣትና ቀጥሎ ያለው ይረዝማል፣ አንዳንዶች ደግሞ የመሀለኛው ይረዝማል። አስቸጋሪ ሊሆን ይችላል። በተለይ በዳር በኩል ያሉት በግራ ጥግ በቀኝ ጥግ ያሉ የዳር ትንንሽ ጣቶች መሬት ማስነካቱ ሊከብድ ይችላል። ሆኖም ሳይቸገሩ በተቻለ ያክል ሁሉንም ካስነኩ ጥሩ፣ የእግር ጣቶች ማለት ነው። ሁሉም ማስነካት ካልቻሉ የቻሉትን ያክል በፊት ለፊት ያሉትን ለማስነካት ይሞከራል። ወየንሲቡሁማ የሁለት እግሮቹን ጣቶች ይትከላቸው፣ ያቁማቸው፣ ቀጥ አድርጎ ያቁማቸው፣ አያስተኛቸው ማለት ነው። አንዳንድ ሰዎች ስጁድ ሲያደርጉ ማነው በስጁድ መሃል ሲቀመጡ ለተሸሁድ ሲቀመጡ እግሮቻቸውን የማስተኛት ባህሪ አላቸው። ይሄ ዑድር ላለው ሰው፣ የእግር ህመም ላለበት ሰው፣ መገጣጠም የሚያስቸግረው ሰው ከሆነ እንደዛ ቢያደርጉ ችግር የለም። ካልሆነ ግን ሁለቱም መሬት ላይ በስጁድ ሰዓት ቀጥ ብለው መቆም አለባቸው። ነስብ ማለት መትከል ማቆም ማለት። ስጁድ ስንወርድ ሁለት እግሮቻችን ተንሻፈው አይደለም ስጁድ የምናደርገው፣ ቀጥ ብለው ቆመው እግሮች ጣቶችም ويستقبل وهذا كله واجب፣ ከላይ የተብራራው ሁሉ ዋጅብ ነው፣ ግዴታ ነው። ሁሉም ግዴታ መሆኑ ላይ ሁሉ ዑለሞች አይስማሙም። አንዳንዱ ሱና ነው፣ ዋናው ስጁድ መደረጉ በሰባት አካል ስጁድ መደፋቱ ነው። ከዚያ ውጭ ያሉ አንዳንድ ዝርዝር ነገሮች ሱና ናቸው የሚል አቋም አላቸው። ነገር ግን አልባኒ ሌሎችም ሐዲስ ላይ የተነገሩ ያሰጋገድ ሁኔታዎች እኔ ስሰግድ እንዳያችሁ ስገዱ ያሉት የነቢ ዓለይሂ ሰላቱ ወሰላም የተግባር ማብራሪያ ነው። እነዚህ ነገሮችን ሁሉ አድርገው ሲያበቁ ነው እኔ ስሰግድ እንዳያችሁ ስገዱ ያሉትና እንደዚህ አይነት ነገሮችን መጠበቅ ዋጅብ ነው የሚል አቋም አላቸው። ስለዚህ እዚህ ላይ ከተባሉ ነገሮች ውስጥ የትኛውንም የማጉደል አግባብ አይደለም። ወየስተቅቢሉ ያዙር ቢአጥራፊ አሳቢዕሂማ የሁለት እግሮቹን አጥራፍ ጣቶቻቸውን ጫፋቸውን አልቅብለት ወደ ቅብላ ያድርጋቸው። እዚህ ጋር በደንብ ልብ ማለት ያስፈልጋል። የእግር ጣቶች ወደ ቅብላ ይዙሩ። እንዴት ብለው ይዙሩ? ጣቶች ታጥፈው እንደዚህ በእጆች ምሳሌ ማድረግ እንችላለን። እንደዚህ ሆነው ታጥፈው አይደለም ጀርባቸው ወደ ቅብላ መሆን ያለበት፣ እነማ ጥፍ አድርገናቸው ወደ ቅብላ ጫፍና ጫፋቸው ወደ ቅብላ ይሆናል ማለት ነው። ወየስተቅቢሉ ይዙር ያዙር የተቀጣጩ ያደርጋቸው ቢአጥራፊ አሳቢዕሂማ የሁለት እግር ጣቶች ጫፋቸው አጥራፋቸው አልቅብላ ወደ ቅብላ ይዙር። እንደዚህ አጥፎ ከሆነ ወደ ቅብላ አልዞሩም፣ ወደ ኋላ ነው የሆኑት። ባሉበት በተፈጥሯቸው ትንሽ እጥፍ አድርጎ ሲቀመጥባቸው ጫፍና ጫፋቸው ወደ ቅብላ ዞሯል ማለት። ስለዚህ እጆችም ጣቶች ወደ ቅብላ ይዞራል። ሙሉ አካላችን ወደ ቅብላ ይዞራል። የእግራችን የጣቶች ጫፍም ወደ ቅብላ ይዞራል ማለት ነው። ወየሩሱ ያጠጋጋ አቂበይህ ተረከዞቹን እግሮቹን እርስ በርስ ያጠጋጋቸዋል። ስጁድ ስናደርግ ሁለት እግሮቻችን አንዱ ምስራቅ አንዱ ምዕራብ መበታተን የለበትም። እንደዛ የሚያደርግ ሰዎች አሉ። ላ በተቻለ ያክል ስጁድ ስንወርድ ሁለቱም እግሮቻችን ግጥም ብለው መግጠም ካልቻሉ የሚያስቸግረው ሰው ካለ ትንሽ ቢሆን አቀራርቦ መሆን አለበት እንጂ ፋቲሃ ስንቀራ ለሩኩዕ ስንቆም ተራርቀው እንዳሉት እንደዛው አይደለም ስጁድ ላይ መቅረት ያለባቸው። ስጁድ ስንወርድ ሁለት እግሮቻችን ረሱ ማድረግ መገጣጠም፣ ማጠጋጋት ያስፈልጋል። ይሄ በተወሰነ መልኩ ኺላፍ አለበት።
ይህ በተወሰነ መልኩ ኺላፍ አለበት። አንዳንዶች ሲቆም በነበረበት መልኩ መተው አለበት እግር ሰውነት ለቀቅ ማድረግ ስላለብን፣ ምክንያቱም ስጁድ ስናደርግ ክንዳችንን ከመሬት እናነሳለን፣ ከደረታችን ከጡንቻችን ማነው ከብብት አካባቢ እናርቃለን፣ ሆዳችንን ከጭናችን፣ የኋላ ጭናችንን ክፍል ከቋንጃችን ማራራቅ ስለሆነ እዚህ ጋር ረሱ መገጣጠሙ ከዚህ ባህሪ ይጋጫል። ሶላት ላይ ዘና ፈታ ሰውነትን ለቀቅ ማድረግ ነውና እዚህ ጋር መገጣጠም የለበትም ያሉ አሉ። የተወሰኑ ዑለሞች ግን አንዳንድ ሐዲሶችን መሰረት በማድረግ ረስ ማድረግ አለባቸው ብሎ ሁለቱም ያስኬዳል። الاعتدال في السجود ስጁድ ላይ መስተካከል መመቻቸት። ويجب ግዴታ ነው عليه ሰጋጅ ላይ أن يعتدل في سجوده ስጁዱ ላይ መስተካከል። وذلك ስጁድ ላይ መስተካከልም ማለት بأن يعتمد በመደገፍ فيه ስጁዱ ላይ اعتمادا متساويا ተመሳሳይ የሆነ መደገፍን على جميع ሁሉም أعضاء سجوده የስጁድ አካላቱ ላይ በመደገፍ። ስጁድ ሲደረግ ሰባት የሰውነት አካላት ስጁድ ማድረጊያ ናቸው ብለናል። ስጁድ ላይ ሙዕተዲል መሆን የተስተካከለ ስጁድ ማድረግ የሚሳካው وذلك بأن يعتمد فيه ስጁዱ ላይ በመደገፍ ነው። اعتمادا متساويا ተመሳሳይ የሆነ መደገፍን على جميع ሁሉም أعضاء سجوده የስጁድ አካላቱ ላይ ግንባሩንም፣ ክንዶቹንም፣ ጉልበቶቹንም፣ እግሮቹንም በስጁድ ሰዓት ጫን የማለት ስሜት እንዲኖራቸው በማድረግ። اعتماد ማለት ይሄ ነው፣ መደገፍ። وهي እነዚህ የስጁድ አካላት የሚባሉ ሊደገፏቸው ጫን ሊሏቸው ይገባል የተባለላቸው የስጁድ አካሎች الجبهة والأنف ጀብሃ ግንባርና والأنف አፍንጫ معا አንድ ላይ ሰጋጅ ግንባርና አፍንጫውን ጫን ሊል ይገባዋል፣ ነካ አድርጎ መነሳት ሳይሆን። والكفان ሁለት መዳፎች፣ والركبتان ሁለት ጉልበቶች፣ وأطراف القدمين የሁለት እግሮች ጣቶች። እነዚህ ናቸው የስጁድ አካሎች። ስጁድ ላይ ሙዕተዲል መሆን መስተካከል ማለት ምን ማለት ነው? እነዚህ የስጁድ አካላት ስጁድ በምንወርድበት ጊዜ የሰውነት አካላችን እንዲሸከሙ ማድረግ፣ እነሱ ላይ መደገፍ አለብን። በግንባር ብቻ ተደግፎ ሌላ የሰውነት አካሉን ቢያነሳው፣ ጉልበቱን ቢያነሳው ለምሳሌ አደግ ምንም ጫና እንዳይሰማው ቢያደርግ ስጁዱ ይቀንሳል። ሙዕተድል አልሆነም፣ አልተስተካከለም፣ አልተመጣጠንም ማለት። ስለዚህ ምንም እንኳ ከባዱ ጫና የሚኖረው ጭንቅላት ላይ ቢሆንም ጉልበትም ላይ ክንዶችም ላይ የእግሮች ጣቶችም ላይ የጫና ስሜት መሰማት አለበት። ومن اعتدل في سجوده ስጁዱ ላይ የተስተካከለ ሚዛናዊ የሆነ ሰው هكذا እዚህ ላይ በተብራራው መሰረት ሁሉም የስጁድ አካላት ላይ ጫን ብሎ ስጁድ ያደረገ فقد اطمأن يقينا በእርግጠኝነት ጡማኒናን አስገኝቷል። والاطمئنان في السجود ስጁድ ላይ ደግሞ መረጋጋት ركن أيضا ሩክን ነው፣ የሶላት መሰረት ነው። ልክ እንደ ስጁዱ ራሱ ኢዕቲዳሉን ከጡማኒና ጋር ያያያዙት ነው። ብዙ ሰዎች በዚህ መልኩ ተረጋግተው ሁሉም የሰውነት አካላቶቻቸው ጫና እስኪሰማቸው ድረስ ስጁድ አለማድረጋቸው ስጁዱን ያጎድላል። በምን? ጡማኒናን በመቀነስ። ሁሉም የሰውነት አካላት ላይ መሬት ላይ ተደፍተው ሰውነት እነሱ ላይ ተጭኖ፣ ኢዕቲማድ ማለትም ይሄ ነው። ተደግፎ ተጭኖ በተለይ ግንባር፣ እጅ የሰውነት ክብደት ሸክሙ ተሰምቶት ከሆነ የተነሳው ትክክለኛ ስጁድ አድርጓል። በዚህም اطمأن يقينا በእርግጠኝነት ጡማኒና መረጋጋት የሚባለውን የሶላት መሰረት ማዕዘን አሟልቷል። ويقول فيه ስጁድ ውስጥ ይበል ሰጋጅ سبحان ربي الأعلى سبحان ربي الأعلى سبحان ربي الأعلى ثلاث مرات ሶስት ጊዜ أو أكثر ወይም ደግሞ ከፈለገ ከዛም በላይ አምስት ጊዜ ሰባት ጊዜ ይበል። በተለይ ለብቻው የሚሰግድ ሰው። ሌሎችም በስጁድ ሰዓት የሚባሉ የዝክር አይነቶች አሉ። እንደ ምሳሌ ነው ይሄ። ويستحب ይወደዳል أن يكثر ማብዛት الدعاء فيه ስጁድ ውስጥ ዱዓ ማብዛት ይወደዳል። ስጁድ ውስጥ ዱዓ ማብዛት ይወደዳል። فإنه ምክንያቱም በዚህ ሰዓት ስጁድ ማድረግ مظنة الإجابة ዱዓ ሙስተጃብ የሚሆንበት ቦታና አጋጣሚ ነው። ዱዓ ሙስተጃብ የሚሆንበት መቅቡል የሚሆንበት ቦታና አጋጣሚ ነውና እዚህ ቦታ ላይ ሰጋጅ ዱዓ ያብዛ። ነገር ግን እዚህ ጋር ሁለት ነገር ልብ መባል አለበት። አንደኛ ኢማም ስጁድ ለማብዛት ብሎ ከኋላው ያሉ ሰዎችን የሚያስቸግር መሆን የለበትም። በጣም መርዘም የለበትም። ለምን ከተባለ ከኋላ ካሉ ሰጋጆች ውስጥ በሽተኛ፣ መንገደኛ፣ አካል ጉዳተኛ፣ إلى آخره ነፍሰ ጡር የሆኑ ሴቶች፣ ሕፃናትን ይዘው የመጡ ሴቶች ሊኖሩ ይችላሉ። መካከለኛ መሆን አለበት። ለእነሱ ተብሎም በጣም ማጠር የለበትም። እነሱ የራሳቸው ጉዳይ ተብሎም በጣም መርዘም የለበትም። በኢማም በኩል ነው ይህ ማሳሰቢያ። በማሙሞች በኩል ደግሞ ከኢማም ወደ ኋላ መቅረትን ማስከተል የለበትም። አንዳንድ ሰዎች ስጁድ ላይ ተመስጠው ኢማሙ ስጁዱን ጨርሶ ተነስተው ቆሞ ርኩዕ ሊወርድ ይቀርባል። አንዳንድ ሰው የሞቱ መስሎት በእግሩ ነካ ነካ ያደርጋል። እነሱ ማሻአላህ በስጁድ ተመስጠው ነው። ይሄ አይገባም። ከኢማም መቅደምም አይቻልም፣ እኩል መሄድም አይቻልም፣ መዘግየትም አይቻልም። ምንድነው የሚቻለው? መከተል። ኢማሙ الله أكبر አለ ብድግ በል። የስጁድ ናፍቆት የሌይል ሶላት ላይ ተወጣው፣ የአዱሓ ሶላት ላይ ተወጣው፣ የግል ሶላት ላይ ተወጣው። ስጁድ ለማስረዘም ብሎ ከኢማም ወደ ኋላ ማለት አደብ መጣስ፣ በጣም ከበዛ ሶላትም ሊያበላሽ ይችላል። ያን ሩክን ኢማሙ ጨርሶት ወደ ሌላ ሩክን ገብቶ ከዛ ሩክን እስኪወጣ ድረስ አንድ ሰው ስጁድ ላይ ቢቀር ሶላቱ ይበላሻል። በሁለት ሩክን ኢማምን መቃረን ሶላት ያበላሻል የሚሉ ዑለሞች። በአንድም ቢሆን ይህን ሆን ብሎ ሁሌ ካደረገ ኢማምን አልተከተለም፣ ኢማምን አልተከተለም። ኢማም ኢማም የተደረገው ሰዎች ይከተሉት ዘንድ ነው። الله أكبر ካለ ተከትላችሁ الله أكبر በሉ። سمع الله لمن حمده ካለ ربنا ولك الحمد በሉ። غير المغضوب عليهم ولا الضالين ካለሳ አሚን በሏ፣ ተከተሉት ያሉ አብራችሁ ሂዱ። መቅደምም መዘግየትም አብሮ መሄድም አይቻልም። የሚቻለው ምንድን ነው? መከተል ብቻ። سمع الله لمن حمده حمده ሲል ብድግ ربنا ولك الحمد፣ الله أكبر ብሎ ሩኩዕ ሲወርድ ርን ስንሰማ الله أكبر፣ ስጁድ ወርዶ ለመነሳት الله أكبر ሲል ዱዓውን ትተነው ብድግ ማለት ነው። ዋጅቡን ግዴታውን ለመወጣት ያክል ጊዜ ከሰጠን ሌላው ሱና፣ ዋጅቡን ለማድረግ ጊዜ ካልሰጠን ተጠያቂው እሱ ነው። የቻልነውን ያክል የፈጠነን እንከተለዋለን። ምክንያቱም አንዳንድ ቦታ ላይ አንተ اهدنا الصراط المستقيم ስትል እሱ سمع الله لمن حمده ይላል። غير المغضوب عليهم ولا الضالين አሚን ስትል አላህ ብሎ ስጁድ ይወርዳል። ሩጫ ይመስላል፣ አባሮሽ ይመስላል። ويجعل سجوده ስጁዱን ያድርግ قريبا ተቀራራቢ من ركوعه ከሩኩዑ ጋር ተቀራራቢ ያድርገው في الطول ከርዝመት አንጻር كما تقدم ካሁን ቀደም እንዳሳለፉ የሶላት አርካኖች እርስ በርስ ተቀራራቢ ተመጣጣኝ መሆን አለባቸው። መቆሙ በጣም ረዝሞ ስጁዱ ማጠር የለበትም። ርኩዑ ማጠር የለበትም። ርኩዑ ረዝሞ ከርኩዑ በኋላ ተነስተው የሚቆሙት ኢዕቲዳሉ ማጠር የለበትም። ስጁዱ ረዝሞ በሁለት ስጁዶች መሃል የምንቀመጠው ማጠር የለበትም። ርኩዕ ረዝሞ ስጁድ ማጠር የለበትም። ስጁድ አጥሮ ርኩዕ መርዘም መዘበራረቅ የለበትም። ተቀራራቢ መሆን ከመጀመሪያው ወደ ታች የቀነሰን መሄድ አለበት። لعارض በአንዳንድ ምክንያት አልፎ አልፎ አንዳንዴ መርዘም ሊኖር ይችላል። አንዱ መርዘም አንዱ ማጠር ሊኖር ይችላል። حالة نادرة ችግር የለውም። ግን የአብዛኛውን ጊዜ የሶላታችን ሓል ተመሳሳይ ተቀራራቢ መሆን አለበት። ويجوز السجود ስጁድ ይቻላል على الأرض ባዶ መሬት ላይ وعلى حائل ግርዶሽም ኖሮ بينها በመሬትና وبين الجبهة በግንባር መሃል من ثوب ልብስ ጥምጣም ነገር ኖሮ የሚሆን أو بساط የተዘረጋ የተነጠፈ ነገር ኖሮ የሚሆን ለጊዜው ያነጠፉት أو حصير ምንጣፍም ይሁን ሰሌን ነገር أو نحوه ወይም ሌላ መሰል ነገር ኖሮ ስጁድ ማድረግ ይቻላል። በጭቃ እንጂ አፈር ላይ እንጂ መስገድ አይቻልም የሚሉ አሉ ሺዓዎች ለምሳሌ አፈር ላይ እንጂ መስገድ አይቻልም። ስለዚህ ከአፈር የተሰራ ትንሽ የሸክላ ነገር ይዘው ነው የሚዞሩት ሴቶች ቦርሳቸው ላይ፣ ወንዶች ኪሳቸው ላይ። ሺዓዎች አፈር ከሌለ ከአፈርም መርጠው ከርበላ የሚባል ሀገር አለ ኢራቅ ውስጥ ያለ የዛ ሀገር አፈር መሆን አለበት አሉ። ማንኛውም ሰጋጅ የከርበላ ሁሴን ሞቶ ተገድሎ የተቀበረበት ሀገር አፈር መሆን አለበት። ሰጋጆች ሁሉ ከዛ አፈር ላይ ግንባራቸውን ማስነካት አለባቸው። የት እናግኝ? ሰርተን ፋብሪካ ፈብርኮ በኪስ ተይዞ ይኬዳል። መስገጃ ይዘህ እንደምትሄደው ግንባርህ የሚነካው አፈር ነው። አሁን ላይ ደግሞ ተቀይሮ የቻይና ምርት ነው እየተጠቀሙ ያሉት። እንዴት አድርጋ ነው ቻይና ከኢራቅ አፈር እንዴት አድርጋ ወስዳ ነው ተፈርዛ ወስደው ነው የሚያስሩ። ጨዋታ ነው። اتخذوا دينهم لعبا ولهوا። ግድ አፈር ካልነካ አይባልም። اختصار እነሱ እንኳ በጣም አጥብቀው የሁሴን ሀገር የከርበላ አፈር ካልሆነ አሉ። የትኛውም አፈር የግድ ካልነካ አይባል። አፈር ላይ ይቻላል። على الأرض እየተባለው ይሄ ነው። ባዶ አፈር ላይ ቢሰግዱ ችግር የለውም። መነጀሱም በአይን እስካላዩ ድረስ። በመሰረቱ ምድር ጠሃራ ናት። ተነጅሶ ሊሆን ይችላል በሚል ጥርጣሬ ንጹህ መሬት ላይ አንሰግድም አይባልም። ነጃሳ በአይናችን ካየን ወይም ሰው ተነጅሷል አትስገድበት ካለን ነው ወይም ነጃሳ ከሸተተን ነው። ይህ ሰፊና ደርስ ላይ ተብራርቷል። وعلى حائل بينها وبين الجبهة በልሙጥ በባዶ መሬት እና በግንባር መሃል ግርዶሽ ኖሮም ይቻላል። መከላከያ ኖሮ ምን من ثوب ልብስ ኖሮ ሊሆን ይችላል። أو بساط የተዘረጋ አንሶላ ኖሮ ሊሆን ይችላል። أو حصير ሰሌን ነገር ኖሮ ሊሆን ይችላል። ችግር የለውማ። የተወሰኑ ፉቃሃዎች በርካታ ፉቃሃዎች ኢማሙ ነወዊ በተለይ መጅሙዕ ላይ፣ ኢብኑ ተይሚያም አንዳንድ ክታቦቻቸው ላይ ስጁድ ሲያደርጉ ግንባር መገለጥ አለበት፣ ሙሉ ስጁድ የሚነካው ግንባር መገለጥ አለበት፣ ግንባርን የሚሸፍን ምንም ጨርቅ መኖር የለበትም የሚል አቋም አላቸው። ይሄንም እንትን ለማለት ነው። ጨርቅ ነገር ቢኖርም ችግር የለውም ግንባር ላይ ግድ ያንተ ግንባር ቆዳ ከመሬት ከባዶ ጋር መነካካት አለበት፣ ወይም ያንተ ባዶ የሆነ ግንባር ከምትሰግዱበት ምንጣፍ ጋር ሰሌን ጋር መነካካት አለበት አይባልም። ዋናው ግንባር በኮፊያም ተሸፍኖ ይሁን ባዶም ሆኖ ይሁን የሴትም ይሁን የወንድ በስጁድ ሰዓት መሬት የሚነካው ግንባር ምንም ያልከለለው መሆን አለበት አይባል። ባይሆን ከኺላፍ ለመውጣት ሙተሐርክ የሆነ አብሮ የሚንቀሳቀስ ነገር ግንባር ላይ ባይኖር ጥሩ ነው። የረሱል ሰለላሁ ዐለይሂ ወሰለም ሰሓቦች ሙቀት ላይ ሲሰግዱ ለግንባራቸው መሬቱ ሲያቃጥላቸው ፎጣቸውን፣ ጨርቃቸውን፣ ኩታቸውን ያነጥፉ እንደነበረ ተነግሯል። ትንንሽ ተንቀሳቃሾችን ያነጥፉ እንደነበረ በግልጽ ተነግሯል። የራሳቸው የለበሱት ልብስም ላይ ቢሆን ስጁድ ይወርዱ እንደነበረ ተጠቅሷል። ስለዚህ አብሮ ባይንቀሳቀስ የሚሉ ዑለሞች እንደዚህ አይነት አታሮች ከሰሓቦች ተገኝተዋል ብሎ መልስ ተሰጥቷቸዋል። በላጩ ግን ከኺላፉ ለመውጣት ግንባርን ነፃ ማድረጉ ጥሩ ነው። ቢሆንና ግንባር ተሸፍኖ በኮፍያ በጥምጣም ሴት ልጅም ሻርኳን ዝቅ አድርጋ ሸፍነው ስጁድ ብታደርግ ምንም ችግር የለውም። እግር በካልሲ በኹፍ ተሸፍኖ ስጁድ እንደሚደረግበት፣ ጉልበት በሱሪ በጀለቢያ በሽርጥ በሴት ልጅ አባያና ጅልባብ ተሸፍኖ ስጁድ እንደሚደረግበት ስጁድ ስታደርጉ ጉልበቱ ተገልጦ ጣቶች ተገልጠው አልተባለም። ሴት ልጅም ጓንት አድርጋ ትሰግዳለች፣ እጇ ተሸፍኖ። ልክ እንደዚህ ግንባርም ችግር የለውም። ነገር ግን አፍና አፍንጫን ሸፍኖ መስገድ ተከልክሏል። አፍና አፍንጫን ሸፍኖ መስገድ ተከልክሏል። በዚያው ልክ ግንባርንም ሙሉ በሙሉ ሸፍኖ ለወንድ መስገድ ይከለከላል። ሴትም አጅነቢ ወንድ ከሌለ በስተቀር ኒቃብ አድርጋ መስገድ አይፈቀድላትም። አጅነቢ ካለ ብቻ ለምዶባቸው ብዙ ጊዜ ጥያቄ ላይ ይነሳል። ሴቶች የሴቶች መስጂድ ውስጥም ሆነው እስከነ ኒቃባቸው ይሰግዳሉ ይባላል። ስህተት አይደረግም። በቂ ምክንያት ካለ ከተገደዱ አማራጭ ካጡ የመስጂዱ ደህንነት አያስተማምንም። የመስገጃው ቦታ ወንድ ሊገባበት ይችላል። ወይም አደብ ያነሳቸው ያገኙትን ነገር ሁሉ የሚቀርጹ አማና የሌላቸው ኢማን የሌላቸው ፎቶ የሚቀርጹ አሉ። ቀልቃላ ልጆች አሉ። ጋጠ ወጥ የካሜራን አጠቃቀም የማያውቁ ሰዎች አሉና እኔ ለሐያዬ ለአደቤ እፈራለሁ ካሉ ይህኔ እሺ ሜዳ ላይ አጅነቢ ባለበት ዒድ፣ ጁምዓ ወይም ከመስጂድ ውጭ ተገደው ሲሰግዱ አጅነቢ ከመጣብኝ ካየኝ ብለው ኒቃብ ሸፍነው እንደሚሰግዱት መስጂድ ውስጥ እንደዚህ አይነት አስጊ ነገር ካለሽ እንጂ መስጂዱ ዝግ ከሆነ ኒቃብ አድርጎ መስገድ አይቻልም። ወንድም ፊቱ ሙሉ ሸፍኖ መስገድ አይገባውም። እነማ የምናወራው ግንባር ላይ ሊኖር ስለሚችል ተው ጨርቅ ነው። ግንባር ክፍት መሆን አለበት ተብሏል ብሎ በተለይ በሴቶች በኩል ግንባራቸውን ለመግለጽ የሚያደርጉት ጥረት የተወሰነ ፀጉራቸው እንዲታይ ሁሉ ያደርጋል። ይህ መሆን የለበትም። ስህተት። ولا يجوز አይቻልም፣ አይፈቀድም። أن يقرأ መቅራት القرآن ቁርአን መቅራት አይፈቀድም። وهو ساجد ስጁድ ላይ ሆኖ ርኩዕ ላይ እንዳሳለፉ ርኩዕ ላይ ስጁድ ላይ ቁርአን መቅራት ተከልክያለሁ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ስጁድ ላይ ቁርአን ከቀሩም የሚቻለው በአንድ ሁኔታ ላይ ነው። ዱዓ ታስቦበት ከሆነ ርኩዕ ስጁድ ላይ ሆኖ ربنا آتنا في الدنيا حسنة وفي الآخرة حسنة ቢል ሌሎችም የዱዓ አንቀጾችን ቢጠቀማቸው ዱዓ ነይቶ ችግር የለም። ስጁድና ርኩዕ ላይ ሆኖ ቁርአንን መቅራት የተከለከለው ለምንድን ነው? ቁርአን ከፍ ካለው ከአላህ ዘንድ የወረደ ነው። ስጁድ ደግሞ ዝቅ ማለት ነው፣ ለአላህ ስብርብር ማለት ነው። ከቁርአን ጋር አይሄድም። ከፍ ያለውን ከላይ የመጣውን የአላህን ተባረከ ወተዓላ ቃል ስጁድ ተደፍቶ በዝቅታ ሁኔታ ላይ አይቀራም። ከፍ ተብሎ ነው የሚቀራው። ለአላህ ለመተናነስ፣ አላህን ለመማፀን፣ አላህን ለመለመን፣ ወንጀሌን አራግፍልኝ ማረኝ ለማለት የሚመች ሁኔታና ቦታ እንጂ ስጁድና ሩኩዕ አልዓሊይ አልዓላ ከሆነው ከአላህ ዘንድ የወረደውን ከፍ ያለ አሸናፊ የሆነ ቁርአንን ለማንበብ የሚመች ቦታ አይደል። አንዳንድ ቦታዎች ላይ ቁርአን መቅራት ተከልክሏል። ሽንት ቤት ላይ ቁርአን አይቀራም። አንዳንድ ዑለሞች ወፍጮ ቤት ላይ ቁርአን አይቀራም፣ መንገድ ጫጫታ ላይ ቁርአን አይቀራም። እንዲሁ ኺላፉ እንዳለ ሆኖ ታዲያ በእንደዚህ አይነት ቦታዎች ላይ መቅራት እንደማይቻሉ ጀናባ ላይ ሆኖ ሴት ልጅ ሐይዱ ላይ ሆና መቅራት ትችላለች አትችልም የሚል ኺላፍ እንዳለ ሆኖ አትችልም የሚሉ ዘንድ በእነዚህ አይነት ሁኔታዎች ላይ እንደተከለከለው እዚህም ጋር ይከለከላል ለቁርአኑ ክብር ሲባል ተብሏል። الافتراش والإقعاء بين السجدتين። الافتراش ግራ እግርን ማንጠፍ፣ ግራ እግርን ዘርግቶ እሱ ላይ መቀመጥ። والإقعاء ተረከዞችን መትከል፣ ቀጥ አድርጎ ማቆም እና እነሱ ላይ መቀመጥ بين السجدتين በሁለት ስጁዶች መሃል። ثم ከዛ በኋላ يرفع رأسه ራሱን ቀና ያድርግ፣ مكبرا الله أكبر እያለ ስጁድ ላይ ቆይቶ የስጁዱን ሁኔታ አይተናል፣ የሚባለውን ዝክር አይተናል፣ ዱዓ ያብዛ ብለናል። ከዛ በኋላ ከስጁድ መነሳት ነው። يرفع رأسه مكبرا الله أكبر እያለ ያንሳ። እዛው الله أكبሩን ጨርሰው የሚነሱ አሉ። ተነስተው ከጨረሱ በኋላ الله أكبر የሚሉ አሉ። ስህተት ነው። مكبرا رأسه الله أكبر እያለ ይነሳ። الله أكبر ሲነሳ የጀመረው ቀጥ ብሎ ሲቀመጥ ይጨርሰው። ማይክ ፍለጋ አንዴ ዝቅ ብለው አንዴ ከፍ ብለው የሚጨርሱበት ሁኔታ አለ። ስህተት ነው። ሰዎችም አ አ የሚለውን እንደሰሙ መሮጥ የለባቸው። ርን ነው መጠበቅ ያለባቸው የመጨረሻውን ፊደል። وهذا واجب፣ ይሄ ዋጅብ ነው። ويرفع يديه እጆቹን ያንሳ أحيانا አንዳንድ ጊዜ ምን ሲያደርግ? ከስጁዱ ሲነሳ፣ ከስጁድ ሲነሳ እጆቹን ያንሳ። ቀደም ሲል አሳልፈናል መጀመሪያ ደርስ ላይ ويرفع يديه أحيانا ከሩኩዕ ተነስቶ ኢዕቲዳል ላይ ቆይቶ ወደ ስጁድ ሲወርድም እንደገና እጁን ያንሳ أحيانا አንዳንዴ። ይሄ የጥቂት ሊቃውንቶች አስተያየት ነው። በእያንዳንዱ ከፍታና ዝቅታ ላይ እጅ ማንሳት፣ እያንዳንዱ ከፍታና ዝቅታ ላይ እጅ ማንሳት የተወሰኑ ሊቃውንቶች አስተያየት ነው። ወይላ ኢብኑ ረጀብ አልሐንበሊ رحمه الله تعالى እንደጠቀሱት ሌሎችም ብዙሃኑ አይማዎች ዘንድ በእያንዳንዱ ከፍታና ዝቅታ ላይ እንቅስቃሴ ላይ እጅ አይነሳም። እጅ የሚነሳባቸው ቦታዎች አራት ናቸው ብለናል። ከትንንሽ ልጆች ውስጥ ከ10 ዓመት በታች ከሆኑ እነዚህ አራት ቦታዎችን የሚነግረኝ ማን ነው? ሶላት ላይ እጅ የምናነሳው አራት ቦታ ላይ ነው። ከተክቢር ጋር ሶላት ላይ እጅ የምናነሳው አራት ቦታዎች ላይ ነው። አብዛኛው ጊዜ ነቢ ሲያነሱ የታዩትም የተለያዩ ሰሓቦች የሚያስተላለፉት እነዚህ አራቱን ናቸው። የትና የት ነው? መቼ ነው እጅ የምናነሳው? ፈጃ ተክቢር ላይ ወደ ሩኩ ስንወርድ፣ ከሩኩ ስንነሳ፣ ከዛ ባለ ሶስትና ከዛ በላይ ከሆነ ከመጀመሪያው ተሕያቱ ወደ መጨረሻው ሶስተኛው ረካ ስንነሳ። ከዚህ ውጪ እጅ አይነሳ። ራጂሑ ጅምሁሮች የመረጡት ከነዚህ ከአራት ቦታዎች ውጪ እጅ አይነሳ። ለዚህም ነው የነቢን ዓለይሂ ሰላቱ ወሰላም እጅ የሚነሳባቸው ቦታዎችን የጠቀሱት ኢብኑ ዑመር ምን አሉ? وكان لا يفعل ذلك في السجود አሉ። ነቢዩ እጅ የሚያነሱባቸው ቦታዎችን ከነገሩ በኋላ አራቱን ይሄ እጅ የማንሳቱን ነገር ስጁድ ላይ አያደርጉትም ነበር፣ ስጁድ ላይ ይሄን አያደርጉም ነበረ አሉ። ይሄ የጅምሁሮች አስተያየት ነው። ኢማሙ ሻፊዒ እና ኢማም አሕመድ በግልጽ ሌላ ቦታ ላይ አይነሳም ብለው ይሄ ተንሲስ ይባላል። ተክቢረተል ኢሕራም ላይ ሩኩ ሲወርድ፣ ከሩኩ ሲነሳ፣ ከመጀመሪያ ተሕያቱ ሲነሳ ይደረጋል። ከዚህ ውጪ ሌላ ቦታ ላይ አይደረግም አሉ በግልጽ። ስለዚህ ጅምሁሮቹ ብዙሃኑ አይደረግም የሚል አቋም ነው ያላቸው። ይቻላል የሚሉ ጥቂት ፉቃሃዎች አሉ። ለዚህ ማስረጃቸው የማሊክ ብኑል ሑወይሪት ሪዋያ ላይ ከሶላት አላሁ አክበር ሲሉ፣ ከሩኩዕ ሲነሱ፣ ስጁድም ሲወርዱ እጃቸውን ያነሱ ነበረ። ከሩኩዕ ከስጁድም ሲነሱ እጃቸውን ያነሱ ነበረ ከጆሯቸው ትይዩ የሚል ዘገባ አለ። ይሄ አነሳኢ ሌሎችም የዘገቡ ሲሆን ሰነዱ ላይ ችግር አለበት፣ ሻድ ነው። ሰነዱ ላይ ችግር አለበት፣ ሻድ ነው። إذا سجد የሚለው ስጁድ ሲወርዱ ከስጁድ ሲነሱ እጅ ያነሱ ነበር የሚለው ሻድ ማለት ነው። ብዙሃንን ትተን ያንተን ዘገባ አንከተልም። ተሳስተ ሊሆን ይችላል፣ ተቀላቅሎበት ሊሆን ይችላል። كبر የሚለው رفع ከሚለው ጋር ተመሳስሎበት ሊሆን ይችላል። ስጁድ ሲወርዱ الله أكبر ይሉ ነበረ፣ ከስጁድ ሲነሱ الله أكبر ይሉ ነበረ ለማለት ምን ብሎ ሊሆን ይችላል? እጅ ያነሱ ነበር ከሚለው ጋር ተቀላቅሎበት ሊሆን ይችላል። 9 ሰዎች ያላወቁትን እሱ ብቻ እንዴት አወቀ? 100 ሰዎች 99 ሰዎች ያላወቁትን እሱ ብቻ እንዴት አወቀ ይባላል። ስለዚህ ይሄ ሻድ ነው። በሌላ ተመሳሳይ ዘገባም ነቢዩ عليه الصلاة والسلام كان يكبر إذا خفض وإذا رفع፣ ويرفع يديه عند التكبير የሚል ዘገባ ማለት ነቢዩ ጎንበስ ቀና ባሉ ቁጥር አላሁ አክበር ይሉ ነበረ፣ አላሁ አክበር ሲሉ እጅ ያነሱ ነበር ይላል። ይሄ ጥቅል ነው። በሌላኛው ዘገባ አራት ቦታ ላይ ያነሱ ነበር በሚለው ሊፈሰር የሚችል ጎንበስ ቀና ባሉ ቁጥር አላሁ አክበር ይሉ ነበረ፣ አላሁ አክበር ሲሉም እጅ ያነሱ ነበረ የሚለው አላሁ አክበር ባሉ ቁጥር እጅ ያነሱ ነበር ማለትን ያስይዛል። ይሄ በማዕና ደረጃም አላሁ አክበር ባሉ ቁጥር እጅ ያነሱ ነበር እንዳንል ሌሎች ሶሒህ የሆኑ ሐዲሶች ላይ አራት ቦታ ላይ ነበር የሚያነሱት ተብሎ ስጁድ ሲወርዱ አያነሱም ነበር ብሏል። ማን? ኢብኑ ዑመር። ያነሱ ነበረ የሚል ዘገባ ያለበትን ሐዲስ ያስተላለፉ ሰዎች ዋኢል ብኑ ሑጅርና ማሊክ ብኑ ልሑወይሪስ የመዲና ሰዎች አለ። አብዱላህ ብኑ ዑመር ከህፃንነት ጀምሮ ከነቢ ጋር የኖሩ ሰው ናቸው። ሙላዚም ናቸው። በቀንም በማታም ሶላታቸውን ያዩ ሰው ናቸው። የሐፍሳ ወንድም ናቸው፣ የባለቤታቸው ወንድም። ስለዚህ ሁለት ሰዎች ለተወሰነ ጊዜ ከነቢ ጋር ተገናኝተው ባስተላለፉት ሐዲስ ይሄ ጣልቃ ገብቷል። ምን የሚል? ጎንበስ ቀና ሲሉ አላሁ አክበር ሲሉ እጅ ያነሱ ነበር የሚል። የማንና የማን? የማሊክ ብኑ አልሑወይሪትና የዋኢል ብን ሑጅር። እነዚህ ሰዎች የመዲና ነዋሪዎች አይደሉም። ሁሌ ነቢ ሲሰግዱ የማየት ዕድል የላቸው። በዛ ላይ ደግሞ ሐዲሶች ደዒፍ ናቸው፣ ሰነዳቸው አነጋጋሪ ነው። ስለዚህ አንዳንዴም ቢሆን አይነሳም ሐዲሱ ደዒፍ ስለሆነ። ነገር ግን አንድ ሰው የአልባኒን ከእሳቸው በፊትም የነበሩ አንዳንድ ዑለሞችን አስተያየት ተከትሎ ስጁድ ላይ ሩኩዕ ላይ ማነው ስጁድ ላይ ከስጁድ ሲነሳ ስጁድ ሲወርድ ከኢዕቲዳል በኋላ ከሩኩዕ በኋላ ቆይቶ ስጁድ ሲወርድ ቢያነሳ ወንጀለኛ ነህ አይባልም፣ አይደረግም። ወንድሜ እህቴ፣ ነቢዩ ዓለይሂ ሰላቱ ወሰላም አራት ቦታ ነበር የሚያነሱት። ከዚህ ውጭ ያሉ ሐዲሶች ደዒፍ ናቸው ተብሎ ይነገራል። ሹሎ ከተው አልሐምዱሊላህ፣ አይ ዑለሞች ይደረጋል ብለዋል፣ እኔ የገሌን መዝሀብ ነው የምከተለው አደርጋለሁ ቢል በዚህ ሶላት ይበላሻል አይባልም። በላጩ ግን የነቢን አብዛኞቹ ሰሓቦች ያደርጉት የነበረውን አድርግ ነው። አልፎ ሁሉ እነ አቡ ሐኒፋ የተወሰኑ ታቢዕዮች ከተወሰኑ ሰሓቦችም ተነግሯል። ከተክቢረተል ኢሕራም ውጭ የትም እጅ አይነሳም የሚሉም አሉ። እርግጥ እነዚያ ሐዲሶች ያልደረሳቸው ናቸው አይደለም። በእያንዳንዱ ሊነሳ ይቅርና ከተክቢረተል ኢሕራም ውጭ መቼም እጅ አይነሳም ያሉ አሉ። ነገር ግን ትክክለኛው አሁን ቅድም እንዳብራራ ነው አራት ቦታ ላይ ማንሳት ነው። ثم يجلس ከዛም ይቀመጥ ሙጥመኢነን ተረጋግቶ ከስጁዱ ተነስቶ ከመጀመሪያው ስጁድ ተነስቶ ይቀመጥ ተረጋግቶ ሐታ የርጂዕ እስኪመለስ ድረስ ኩሉ ዐዝሚን እያንዳንዱ የሰውነት አጥንት ኢላ መውዱዒሂ ወደ ቦታው እስኪመለስ ድረስ። ከስጁድ ተነሳ ወዲያውን ወደ ርኩዕ መፍጠን የለበትም። ወደ ሁለተኛው ስጁድ መፍጠን የለበትም። ትንሽ መቆየት አለበት። ይሄኔ ሲቀመጥ ወየፍሪሹ ያንጥፍ ይዘርጋ ከስር ሪጅለሁ ልዩስራ ግራ እግሩን እጥፍ አድርጎ ይዘርጋው። ፈየቁዕዱ ዐለይሃ እሱ ላይ ይቀመጥበት። ግራ እግሩን አጥፎ አንጥፎት ታፋውን እሱ ላይ ያሳርፍ፣ እሱ ላይ ይቀመጥ። ወሀዛ ዋጅቡን ይሄ ዋጅብ ነው። አልባኒ ረሒመሁላህ ተዓላ ለምን ከተባሉ ነቢዩ እንደዚህ ነበር የሚቀመጡት፣ እኔ ሰግድ እንዳያችሁት ስገዱ ብለዋል አሉ። ተመልከቱ፣ ኢፍትራሽን የሚተው ተወሩክን የሚተው ሰዎች እንደ መሰላቸው የሚቀመጡ በተለይ ወጣቱ ዓለም ላይ የተለያዩ እንዴት ነው ሰውነታቸው እነዚህ ራሱ የሚተጣጠፈው የሚያስብል አቀማመጦች አሉ። አልባኒ ዜጋ ምን እያሉ ነው? በእፍትራሽ መቀመጥ፣ በሁለት ስጁዶች መሀል ስንቀመጥ፣ ለአተሕያቱ ስንቀመጥ ግራ እግራችንን ገልብጠን አንጥፈ ነው መቀመጫችን ታፋችን እሱ ላይ መሆን አለበታል። ወየንሲቡ ይትከል ያቁም ሪጅለሁ ልዩምና ቀኝ እግሩን በጎን በኩል ተክሎ ያቁሙ፣ ግራውን ደግሞ ከስር አንጥፎት ይቀመጥበታል። ወየስተቅቢሉ ያዙር ቢአሳቢዒሃ የቀኝ እግሩን ጣቶች ኢለል ቂብላ ወደ ቅብላ ያዙራቸው። ቅድም እዚህ ለማሳየት እንደሞከረ ወደ ጎን አይዘርጋው እግሩ አያስተኛው። እንደዚህ ደግሞ አጥፎም የጣቶቹ ጫፍ ወደ ኋላ እንዳይሆን እጥፍ አድርጓቸው እነዚህ ስብር አድርጓቸው። ሱብሓነላህ አላህ እንደዚህ እንዲታዘዙ አድርጎ ነው የፈጠራቸው። የሰው ልጆች ጣቶች መገጣጠሚያ ያላቸው የሚተጣጠፉ ናቸው። የእግሮችም ጭምር በአቅማችን ያክል ጫን ብለናቸው በተቻለን ያክል እጥፍ ብለው የጣቶች የጥፍሮች ጫፍ ወደ ቂብላ መሆን ይችላል። ግልጽ ነው። የእግር ጣቶች ጀርባቸው መሬት እንዲነካ ሳይሆን የሚደረገው የእግር ጣቶች ውስጣቸው መሬት እንዲነካ ሲደረግ የግድ የጣቶች ጫፍ ጥፍሮች ወደ ቂብላ ነው የሚሆኑት። ይሄን አድርጉ ለማለት ነው። ወየጁዙ ይፈቀዳል፣ አልኢቅዓኡ ኢቅዓ ይፈቀዳል። አሕያና አንዳንድ ጊዜ በሁለት ስጁዶች መሃል፣ በሁለት ስጁዶች መሃል አንዳንዴ ኢቅዓ ይፈቀዳል። ወሁወ ኢቅዓ ምንድነው ካላችሁ አየንተሲባ ቀጥ ብሎ መቀመጥ ነው። على عقبيه ተረከዞቹ ላይ፣ وصدور قدميه የእግሮቹ ደረት ላይ፣ ግንባር ላይ፣ የእግሮቹ ግንባር ላይ ማለት ነው። ከጣቶች ዝቅ ብሎ መዳፋችን የጣቶች መብቀያ ዝቅ ብሎ ሰድር ይባላል። የእግር ጣት፣ የእግር መዳፍ የውስጡ ደረቱ ማለት ነው። ግንባሩ ፊት ለፊቱ የጣቶች ማብቀያ ዝቅ ብሎ የእግር መዳፍ መሀል አካባቢ ከፍ ብሎ ያለው ክፍል ወጣ ብሎ ያለ የእግር አካል አለ። እሱ ምን ይባላል? صدور القدمين ይባላል። ታዲያ መሬቱን በሁለቱም እግሮች ሰድር እጥፍ አድርጎ በመደገፍ በማስደገፍ ሁለት ተረከዞችን ቀጥ አድርጎ በማቆም የኋላ መቀመጫችንን ታፋ መቀመጫችንን እነሱ ላይ ማድረግ ምን ይባላል? ኢቅዓ ይባላል። እና ሀከዛ ሁለት እግሮችን ተክሎ ተረከዞችን አቁሞ የጣቶች መብቀያ ከስር እግር ደግሞ መሬትን ረግጦ ይዞ ጣቶች አሁንም ወደ ቅብላ ሆነው ሙሉ የሰውነት አካል ተረከዞች ላይ ይሆናል ማለት ነው። ይሄ ኢቅዓ በመባል ይታወቃል። በመሰረቱ የተጠላ ነው። ሌላ ሐዲስ ላይ ተከልክሏል። እንደ ውሻ እግር መዘርጋትን እንደ ውሻ ዑቁበተ ሸይጣንን ነቢ ከልክሏል የሚል ሐዲስ አለ። ባለፈው የብሉግ ደርስ ላይ የነበራችሁ ይሄን ታስታውሳላችሁ። እዚያ የተከለከለው ሁሉንም የሶላት አቀማመጦችን እንደዚህ ማድረጉ ነው። በሁለቱ ስጁዶች መሀል ግን አንዳንዴ እንደዚህ ማድረግ ተፈቅዷል። ለኹሹዕ ይረዳል። ሁሌ አንድ አይነት አቀማመጥ መቀመጥ፣ ሁሌ አንድ አይነት ዚክር ማድረግ፣ ሁሌ አንድ አይነት ሱራ መቅራት ሁሹዕ ያሳጣል፣ ይለመዳል። አቀማመጥን የተፈቀዱትን ሁሉ እየቀያየሩ መቀመጥ ሁሹዕ ይጨምራል። ويجوز الإيقاع أحيانا إلى آخره. ويقول في هذه الجلسة ይህን በሁለት ስጁዶች መሃል ቁጭ ባለበት ጊዜ ሰጋጅ ይላል፣ اللهم اغفر لي ጌታዬ ሆይ ማረኝ፣ وارحمني እዘንልኝ፣ واجبرني ጠግነኝ አበርታኝ፣ وارفعني ከፍ አድርገኝ በዱንያም በአኼራ፣ وعافني ዓፊያ ስጠኝ ደህንነት ስጠኝ ከተለያዩ ስጋዊ በሽታዎችም ይሁን ከሸህዋ ከስሜት ከቀልብ በሽታዎች፣ وارزقني መልካምና ጠቃሚ ነገር ሁሉ ረዝቀኝ ስጠኝ፣ ዒልም ስጠኝ፣ መልካም ዝርያ ስጠኝ፣ ሰፊ ርዝቅ ስጠኝ፣ ጥሩ ጎረቤት ስጠኝ إلى آخره ማለት ارزقني የሚለው ሰፊ ነው። ይሄን ረዝቀኝ አላሉም። ارزقني የሚለው ክፍትን ያደረጉት ረዝቀኝ ማለት የሚጠቅም ነገር ሁሉ ስጠኝ ማለት የሚያስፈልግ ነገር ሁሉ ስጠኝ። ስለዚህ እውቀት የሚፈልግ وارزقني ሲል እዛ ውስጥ ይገባለታል ነይቶበት። ጥሩ የትዳር አጋር የሚፈልግ እዛ ውስጥ ያስገባል። ጥሩ ዝርያ የሚፈልግ እዛ ውስጥ ያስገባል። ባህሉ መጀር وإن شاء ከፈለገም قال ይበል رب اغفر لي رب اغفر لي ይበላ። ይሄ ቡኻሪ ዘገባ ነው። የፊተኛው بعض أصحاب السنن የዘገቡት ነው። ሁለቱም ይቻላል፣ እየቀያየሩ ይባላል። አንዳንዴ በሁለቱ ስጁዶች መሃል رب اغفر لي رب اغفر لي ብቻ እንላለን። አንዳንዴ ከላይ የተቀመጠውን رب اغفر لي وارحمني واجبرني وارفعني وعافني وارزقني የሚለውን እናደርጋለን። መቀያየሩ ቅድም እንዳልነው ለኹሹዕ ይረዳል። ويطيل هذه الجلسة ይሄ በሁለት ስጁዶች መሃል ያለውን መቀመጥ ያርዝም ያስረዝም የሚሰግድ ሰው حتى تكون قريبة ተቀራራቢ እስኪሆን ድረስ من سجدته ከስጁዱ ጋር ተቀራራቢ እስኪሆን ድረስ ረዘም ያድርገዋል። ምክንያቱም ይሄም አንድ የሶላት አካል ነው፣ ዋጅብ ነው። አርካኖች ይቀራረቡ ብለናል ቀደም ሲል። ገና ከስጁድ አልተወጣም፣ በስጁድ መሃል ነው ያለው። ከስጁድ ነው የሚቆጠረው። ስጁዱ በጣም ረዝሞ በሁለት ስጁዶች መሃል መቀመጡ ማጠር የለበትም። ነቢዩ ዓለይሂ ሰላቱ ወሰላም በሁለት ስጁዶች መሃል ሲቀመጡ ስጁድ መውረድ እንዳለባቸው ረስተውት ነው እንዴ እስኪባል ድረስ ያረዝሙ ነበር ተብሎ። ከዚህ በመነሳት እነ ሼኹ መሻይኺና ኢብኑ ባዝ ሌሎችም በሁለት ስጁዶች መሃል የፈለጉትን ዱዓ ማድረግ ይቻላል የሚል እስትንባጥ አድርገዋል። ምክንያቱም የተነገሩ ሐዲሶች እነዚህ ሁለቱ ናቸው። የተነገሩ ዱዓዎች የቡኻሪ رب اغفر لي رب اغفر لي ነው። አንዳንድ ዑለሞች ከሁለቴ ውጭ አይባልም ሁሉ እስከ ማለት ደርሰዋል። የ رب اغفر لي رب اغفر لي ነው ሐዲሱ ላይ የመጣው እንደዚህ ነው። رب اغفر لي رب اغفر لي በላ አይደለም። ለምሳሌ ለማስተማር ነው እንደሚባለው በስጁድና ስጁድ መሃል رب اغفر لي رب اغفر لي የሚለው ዱዓ ስንቴ ነው የምትለው? ከፈለክ አምስቴ፣ ከፈለክ ሰባቴ፣ ከፈለክ 11። እዚህ ነው። ግን ዛሂሩን ይዘው ሁለቴ ብቻ ነው የሚባለው። ታዲያ በሁለት ስጁዶች መሃል የሚደረጉ ዚክሮች የተነገሩ አጫጭር ናቸው። በሁለት ስጁዶች መሃል በጣም ነቢዩ ያረዝሙ ነበረ። አንዳንዴ ስጁድ መውረድ እንዳለባቸው ረስተው አተሕያቱ ቀጥለው ነው እንዴ እስኪባል ድረስ። ስለዚህ የፈለጉትን ዱዓ ማድረግ ይቻላል ማለት ነው። የተወሰኑ ዑለሞች በ رب اغفر لي ከ رب اغفر لي በኋላ በሁለት ስጁዶች መሃል ዱዓ ማስረዘም ይቻላል፣ ስጁድ ላይ እንደምታስረዝመው። ለምን ከተባለ ሶላት ዱዓ ሶላት ዱዓ ነው። ቆመንም ዱዓ ነው የምናደርገው። إياك نعبد وإياك نستعين اهدنا الصراط المستقيم። ስጁድም ላይ ዱዓ ነው የምናደርገው። ተሸሁድም ላይ ዱዓ ነው የምናደርገው። ስለዚህ በሁለት ስጁዶች መሀል رب اغفر لي የሆነውን ዋጅብ የሆነውን ዚክር ከጨረሰ በኋላ ዱዓ ማድረግ ይችላል፣ ኢማሙን ስጁድ ካልወረደ ያሉ የተወሰኑ ዑለሞች አሉ። አይ ከነቢ ከተነገረ ውጭ ሌላ አይደረግም፣ እሱ ነው እንጂ የሚደጋገመው፣ ቢረዝምም ጊዜው እሱን ነው የምንደጋግመው ያሉ አሉ። ሁሉም ያስኬዳል፣ ማስረጃው ይደግፈዋል። السجدة الثانية ከዛ በኋላ ወደ ሁለተኛው ስጁድ ይኬዳል። ثم رب اغفر لي የሚለውን ዚክር ከጨረሰ በኋላ يكبر الله أكبر ይበል وجوبا በግዴታነት። ተክቢሩ ዋጅብ ነው። ተክቢሩ ዋጅብ ግዴታ ነው፣ አይተውም። ويرفع يديه እጆቹን ያንሳ مع هذا التكبير ከዚህ ተክቢር ጋር أحيانا አንዳንድ ጊዜ፣ ሁሌ አይደለም። ይሄ የጥቂት ፉቃሃዎች አስተያየት ነው ብለናል። ማስረጃ ብለው ያቀረቧቸው ሐዲሶች ማስረጃ አይደሉም ብለናል። ስጁድ ሲወረድም ከስጁድ ሲነሳም እጅ ማንሳት አንዳንዴ ሱና ነው የሚሉ ዑለሞች ያቀረቧቸው ማስረጃዎች ምንድን ናቸው አለን? ሻድ ናቸው አለን። ብዙዎችን ተቃርኗል። ስለዚህ ስለ ነቢዩ እጅ አነሳስ ያስተላለፉ ሰሓቦች የተኛቸውም ያላስተላለፉትን አንድ ሁለት ሰዎች ያስተላለፉት፣ በዛ ላይ ደግሞ እነዚህ ሁለት ሰዎች ማሊክ ብኑ አልሑወይሪትና ዋይል ብን ሑጅር የመዲና ነዋሪዎች አልነበሩም። ዘውትር የነቢዩን ሶላት አላዩ። ዘውትር የነቢዩን ሶላት ያዩ አራት ቦታ ላይ እጅ ያነሱ እንደነበሩ፣ አራት ቦታ ላይ ብቻ እጅ ያነሱ እንደነበረ የተናገሩ ሰሓቢ አብዱላህ ብን ዑመር ስጁድ ላይ ይሄን አያደርጉም ነበር አሉ። يكفي ስጁድ ላይ ይሄን አያደርጉም። አይ ኢብኑ ዑመር ያላወቁትን እነዚያ አውቀው ስለሆነ እውቀት የሌለው ሰው ያላወቀውን ካልተናገረ እውቀት ያለው ሰው ከተናገረ ተጨማሪ እውቀት ነውና መቀበል አለብና ይሄ ቃዒዳ ነው፣ ትክክል ነው። من علم حجة على من لم يعلم ይባላል። የተወሰኑት ያዩትን ያወቁትን ያክል አስተላለፉ። ሌላ ሰው እነሱ ያላወቁትን አስተላለፍ እንቀበል ነበር። ግን ይሄን እንዳንቀበል የሚከለክለን ነገር አለ እንደተባለ አብዱላህ ብን ዑመር ነቢዩ እጅ የሚያነሱበትን ቦታ ዘርዝረው ነግረው ነው። ከዚህ ውጭ ግን አያነሱም ነበር ያሉት። እንደውም የተሻለ እውቀት ያለው እሳቸው ጋር የሚነሳበትን ዘርዝረው ቆጥረው እዚህ እዚህ ቦታ ላይ ያነሱ ነበር፣ ከዛ ውጭ ያነሱ ነበር። ሁለተኛ አራት ቦታ ላይ ሶስት ቦታ ላይ ያነሱ እንደነበረ የሚያሳዩ ሐዲሶችን ቡኻሪ ሙስሊም የዘገቧቸው ናቸው። ስለ ነቢይ እጅ ማንሳት አራቱ ሶስት ቦታ ላይ አውርተው አስተላልፈው እነዚያን መተዋቸው በራሱ ሐዲሶች ዶዒፍ እንደሆኑ ያሳያሉ። ስለዚህ ከስጁድ ሲነሱ ለስጁድ ሲወርዱ እጅ አይነሳም። ويسجد السجدة الثانية ከዛ ሁለተኛው ስጁድ ይደረጋል። وهي ركن أيضا ሁለተኛው ስጁድም የሶላት ሩክን ነው። እሱ ከጎደለ ሶላት ይበላሻል። አንድ ሰው አንድ ስጁድ ብቻ አድርጎ ቢነሳ ከዛ በኋላ ሶላት ጨርሻለሁ ብሎ መሄድ አይችልም። ያ አንድ ስጁድ የጎደለበትን ረካ አይቆጥረውም። ተነስቶ የጀመረውን በሱ ምትክ ተክቶ ይሄዳል። ويصنع فيها ቀጣይ ሁለተኛው ስጁድ ላይም ሰጋጅ ያድርግ ማድረግ አለበት። ما صنع في الأولى የመጀመሪያው ስጁድ ላይ የተደረገውን ሁሉ ስጁዱ፣ ማርዘሙ፣ ዱዓው إلى آخره ልክ እንደፊተኛው ነው የሚሆነው። ከዛ በኋላ መነሳት ነው። ግን ሌላ ነጥብ አለ። جلسة الاستراحة የረፍት አቀማመጥ የረፍት መቀመጥ ይባላል መሀል ላይ። فإذا رفع رأسه ሰጋጅ ራሱን ቀና ሲያደርግ ሲያነሳ من السجدة الثانية ከሁለተኛው ስጁድ ራሱን ቀና ሲያደርግ وأراد النهوض ተነስቶ መቆም ሲፈልግ إلى الركعة الثانية ወደ ሁለተኛው ረክዓ ተነስቶ መቆም ብድግ ማለት ሲፈልግ كبر الله أكبر ይበል وجوبا በግዴታነት። تكبيرات الانتقال ዋጅብ ናቸው። ከተክቢሮች ውስጥ አንድ ተክቢር ብቻ ነው ሩክን የሆነው። ሌሎች ተክቢሮች ሁሉ ምንድን ናቸው? ዋጅብ ናቸው። አንድ ተክቢር ግን ሩክን ነው። ማን ነው ይሄ ሩክን የሆነው ተክቢር? يا ዑመይር ኢልያስ ና تكبيرة إيش الإحرام የመክፈቻው ተክቢር የሶላት ሩክን ነው። መተው ሶላት ያበላሻል። ከዛ ውጭ ያሉ ተክቢሮች እሳ ዋጅብ ናቸው፣ ሩክን ደረጃ የደረሱ አይደሉም። አውቆ መተው ሶላት ያበላሻል። ረስቶ ቢተውት ሶላት አይበላሽም፣ ስጁደ ሳህው ይጠግነዋል ማለት። تكبيرة الإحرام ግን በስጁደ ሳህው አይጠገንም። ሩክን የሆኑ ነገሮች በስጁደ ሳህው አይጠገኑም። ዋጅብና ከዛ በታች የሆኑት በስጁደ ሳህው ይጠገናሉ። ዋጅብም ቢሆን አውቆ ከተው ሶላት ይበላሻል። ويرفع يديه أحيانا እዚህም ጋር አንዳንዴ እጁን ያነሳል አሉ። ከመጀመሪያው ተሕያቱ ሲነሱ ካልሆነ በስተቀር ቁጭ ብሎ ሲነሱ የትም እጅ አይነሳም። على الراجح አልባኒና ጥቂት ዑለሞች በመረጡት አንዳንዴ ሊደረግ ይችላል። ሁሌም አይደለም እነሱም ያሉት። ويستوي ይስተካከል፣ ቀጥ ብሎ ይቀመጥ።
قبل أن ينهض ተነስቶ ከመቆሙ በፊት قاعدا ቁጭ ብሎ ይስተካከላል። ይሄ ነው ጀልሰተል ኢስቲራሓ የተባለው 24ኛው ገጽ መጨረሻ ላይ የረፍት ጀልሳ ማለት ለረፍት መቀመጥ ማለት ነው። ጀልሰተል ኢስቲራሓ ማለት ለረፍት መቀመጥ ማለት ነው። አንድን ረካ ጨርሶ የመጀመሪያው ረካ ጨርሶ ወደ ሁለተኛው ረካ ሲሄዱ ለረፍት ቁጭ ይባላል። ሁለተኛውን ረካ ሲጨርሱ ደግሞ ለተሸሁድ ለተሕያቱ ቁጭ ይባላል። ሶስተኛውን ረካ ጨርሶ ወደ አራተኛው ሲነሱም ለኢስቲራሓ ለረፍት ቁጭ ይባላል። ይሄ ጀልሰተል ኢስቲራሓ ይባላል። ምናሉ እዚህ ጋር ويستوي ሰጋጅ ይስተካከል፣ قبل أن ينهض ብድግ ብሎ ከመቆሙ በፊት ይስተካከል። በመልኩ قاعدا ቁጭ ብሎ ይስተካከል፣ ቀጥ ብሎ ቁጭ ይበል ማለት ከፊል አቀማመጥም ሳይሆን ሙሉ የተስተካከለ ለአተሕያቱ ለ رب اغفر لي የሚቀመጡት አይነት አቀማመጥ ይቀመጥ። قاعدا على رجله اليسرى ግራ እግሩን ቀደም ሲል እንደተብራራው ከስር አንጥፎ معتدلا ቀጥ ብሎ ተስተካክሎ ተደላድሎ ይቀመጥ። حتى يرجع እስኪመለስ ድረስ كل عظم ሁሉም የሰውነት አጥንት إلى موضعه ወደ ቦታው እስኪመለስ ድረስ ያንዳንዱ የሰውነት አጥንት ስጁድ ሩኩዕ ሲያደርጉ ሲንቀሳቀሱ ቦታውን ይለቃል። ተስተካክለው ቁጭ ሲሉ ወደ ቦታው ይመለሳል። ስለዚህ ምን እያሉ ነው አልባኒ رحمة الله عليه? የመጀመሪያውን ረካ አጠናቀህ አንደኛው ረካ አጠናቀህ ወደ ሁለተኛው ልትነሳ ስትል የመጨረሻውን ስጁድ ሁለተኛውን ስጁድ እንደጨረስክ በዛው ከስጁድህ ብድግ ብለህ ወደ መቆም አትሂድ። ከስጁድ ተነስተህ በሁለት ስጁዶች መሃል ለአተሕያቱ ቁጭ እንደምትለው ተረጋግተህ ቁጭ በላል። ይሄ ምን ይባላል? ጀልሰት አልኢስቲራሓ። ይሄ ጀልሰት አልኢስቲራሓ ይባላል። ሱና ነው አይደለም? ኺላፍ አለ። ሱና ነው ያሉ አሉ፣ አይደለም ሙባህ ነው የተፈቀደ ነው የፈለገ ሰው ያደርጋል ያሉ። በእድሜ በህመም ምክንያት ለሚደክመው ሰው ሱና ነው፣ ከዚያ ውጭ ላለ ሰው ሱና አይደለም ያሉም አሉ። ተመልከቱ፣ መሽሩዕ ነው፣ የፈለገ ሰው ያድርግ፣ ሙባህ የተፈቀደ ነገር ነው። ሰላት አያበላሽም፣ ሰላት አያዛባም። አረፍ ብሎ ብድግ ቢል መርዘም ግን የለበትም፣ መርዘም የለበትም። እዚህ ላይ ሁለት ነገር ልብ መባል አለበት። ጀልሰተል ኢስቲራሓ ሱና ነው ይደረጋል እንኳ በሚለው ሄደን ቢደረግ ሁለት ነገር ልብ ማለት አለብን። አንደኛ ራሱን የቻለ ዚክር የለም የሚባል ነገር የለም። ስለዚህም መርዘም የለበትም፣ አይረዝም፣ ሊረዝም አይገባም። ራሱን የቻለ ዚክር የለውም፣ አይረዝም። አጭር ሰዓት ብቻ ቁጭ ብሎ ብድግ ማለት አንዴ ነው። ሁለተኛ ከሰጅደተ ቲላዋ በኋላ ጀልሰተል ኢስቲራሓ የለም። ይሄን የሚያደርጉ ሰዎች ከሰጅደተ ቲላዋ በኋላ ምን የለም፣ ጀልሰተል ኢስቲራሓ የለም። ብድግ ብሎ መነሳት። አንዳንዴ ኢማሙ ሰጅደተል ቲላዋ ያደርግና ከዚያ በኋላ አንዳንድ ሰዎች ቁጭ ብለው እናያቸዋል። አይደለም። ጀልሰተል ኢስቲራሓ ያለው መቼ ነው? የመጀመሪያውን ረካ ጨርሰን ወደ ሁለተኛው ስንነሳ፣ ሶስተኛውን ጨርሰን ወደ አራተኛው ስንነሳ እንጂ አንደኛው ረካ ላይ ይሁን ሁለተኛው ረካ ላይ ኢማም ያሰገደ የስጁድ አንቀጽ ቀርቶ ስጁድ ቢወርድ ይሄኔ ከስጁዱ ቀጥታ ነው የምንነሳው። እነዚህ ሁለት ተንቢሆች ልብ መባል አለባቸው። ከጀልሰተል ኢስቲራሓ ጋር በተያያዘ ሱና ነው ወይ? አዎ ሱና ነው ያሉ አሉ። የማሊክ ብኑል ሑወይሪት የነቢን አሰጋገድ የሚያስተላልፈው ሐዲስ ላይ አንደኛውን ረካ ሲጨርሱ ነቢዩ ዓለይሂ ሰላቱ ወሰላም ከስጁድ ብድግ ብሎ አይነሱም ነበር፣ መሀል ላይ ትንሽ ቁጭ ይሉ ነበረ። ይሄ ሐዲስ የተላለፈው የማሊክ ብኑል ሑወይሪት ዘገባ ላይ ነው። ማሊክ ብኑል ሑወይሪት መጨረሻ ነቢዩ ሊሞቱ ዓመት አካባቢ ሲቀራቸው ነው የመጣው። ያኔ ነቢዩ ታመውም ነበር፣ ውፍረትም ጀምሯቸው ነበር፣ እየደከማቸው ነበር። አይሻ እንዳሉት አብዛኛውን ሶላታቸው ላይ ቁጭ ብሎ ይሰግዱ ነበር። ይሄን ቀራይን አዝማሚያ ሁኔታውን በማየት ያኔ ነቢዩ ይቀመጡ የነበረው ይደክማቸው ስለነበረ እንጂ የሶላት አካል ሱና ሆኖ አይደለም። መጀመሪያ አካባቢ ላይ የሶላት አሰጋገዳቸውን ያስተላለፉ ሰዎች ይሄን አላስተላለፉም ብለዋል። ከዚህ አንጻር ነው ለሚደክመው ሰው ለሚያመው ሰው ከሆነ ሱና ሲደክመን ሲያመን ብናደርገው፣ ካልሆነ ቀጥ ብለን ብንነሳ ችግር የለውም። ዞሮ ዞሮ ምክንያቱ ይህ ነው ያ ነው ያ ነው ሳይባል ነቢዩ የመጀመሪያውን ረክዓ ጨርሰው ከስጁድ ሲነሱ ወዲያው ብድግ ብሎ አይቆሙም ነበረ፣ ትንሽ ቁጭ ብሎ ነበር ተብሏል። ሱና ነው ማለት ነው። እቀመጣለሁ ቢል አንድ ሰው ሐዲሱ ይሄንም ያስኬዳል። الركعة الثانية ሁለተኛው ረክዓ ثم ينهض ከዛም ወደ ሁለተኛው ረክዓ ይነሳ ትንሽ ቁጭ ብሎ እስቲራሐው በኋላ معتمدا በመደገፍ على الأرض መሬት ላይ በመደገፍ بيديه በሁለት እጆቹ መሬትን በመደገፍ። ይህ ከስጁድ አነሳሱን የሚነግረን ነው። ከስጁድ እንዴት ነው የምንነሳው?
ሱብሓነላህ፣ እዚህ ላይም ብዙ የምናያቸው ሙኻለፋዎች አንዳንድ ሰዎች ሁለተኛው ሰፍ ላይ ሄደው ተነስተው መጥተው የሚነሱ አሉ። እግራቸውን እንደዚህ አድርገው እግራቸውን ተደግፈው የሚነሱ፣ አንዳንዶች balance ባላደረገ መልኩ የተነሱ የሚወድቁ ሁሉ አሉ። ወደ ኋላ ይዘው የሚነሱ ሰዎች አሉ። እጃቸውን ወደ ኋላ ተደግፈው የሚነሱ ሰዎች። ፈውዳ ሐቂቃ ሶላት ላይ ብዙ ጊዜ ሰዎች የመሰላቸውን በማድረግ ፈውዳ ውስጥ ይገባሉ። ስሰግድ እንዳያችሁ ስገዱ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እንዴት ነበር የሚነሱት? ينهض ሰጋጅ ይነሳ፣ معتمدا ተደግፎ፣ على الأرض እጁን መሬት ላይ አስደግፎ፣ بيديه በሁለት እጆቹ መሬቱን ጫን ብሎ ይነሳ። ክብደቱን ሸክሙን እጁ ላይ አድርጎ፣ እጆቹም ደግሞ مقبوضتين ተጨብጠው፣ كما يقبضهما العاجن ሊጥ የሚያቦካ ሰው እንደሚጨብጠው ጨብጧቸው እንደዚህ አድርጎ እንዲህ ተደግፎ ማለት ነው። ጫን ብሎ ተደግፎ ይነሳ። إلى الركعة الثانية ወደ ሁለተኛው ረክዓ በዚህ መልኩ ይነሳ። وهي ركن ሩክን ነው። ይሄ የተወሰኑ ዑለሞች አስተያየት ነው። ሐዲስ العاجن ضعيف ነው ያሉ ዑለሞች አሉ። እንደዚህ ዘርግቶም ቢነሳ ችግር የለውም ማለት እዛ ከሆነ عاجن የሚለው ሊጥ የሚያቦካ ሰው ሊጡን ለማለስለስ ጉልበት ለመጠቀም እንደዚህ አይደለም የሚያደርጉት። መጀመሪያ እንደዚህ ሊጀምሩ ይችላሉ። እየጠነከረ ሲሄድ እንደ ቦክስ ሰንዝረው ጨብጠው እጃቸውን ኃይል የሚጠቀሙበት አለ። እንደዛ ይነሳ የሚለው የዓጅን ሊጥ ለማቡካት የሚያዘውን አያያዝ ይዞ ተደግፎ ይነሳ የሚለው ዘገባ ضعيف ነው። ከፈለገ እጆቹን ዘርግቶ በቀለለው ያሏል። ስለዚህ አነሳሱ ላይ ዋናው ነገር የተዘበራረቀ አነሳስ መነሳት የለብንም። እጃችንን ተደግፈን ቦታችን ሳንለቅ፣ ቅድም እንዳልኳቸው አንዳንድ ሰዎች ሊነሱ ሲሉ አንድ እግራቸውን ደቡብ ሌላኛውን ሰሜን አራርቋቸው የሰው ቦታ ሁሉ ይዘው ሊወድቁ በሚመስል መልኩ ተንገዳግደው የሚነሱ ሰዎች ይህ መሆን የለበት። የሚያመው ሰው ዑዝር አለው፣ እንደተመቸው እንደቀለለው መነሳት ይችላል። ጤነኛ ሰው፣ ወጣት የሆነ ሰው እግሩ ተክቢረተል ኢሕራም ሲያደርግ የቆመበትን ቦታ ሳይለቅ ሶላቱን ማጠናቀቅ አለበት። ሶላት ላይ እንቅስቃሴ መቆጠብ አለበት። ከስጁድ ሲነሱ አንድ እግራቸው ስጁድ ሲያደርጉ ከተቀመጡበት ሲነሱ አንድ እግራቸውን ወደፊት ወስደው ስጁድ ሲያደርጉ ግንባራቸው የሚያርፍበት ቦታ ድረስ ተራምደው ይመጧል። ኋላ ሄደው ተመልሰው ይመጣሉ። ለተክቢረተል ኢሕራም ስንቆም እግራችን የቆምበት ቦታ ላይ ታጥፈን ቆመን ተነስተን እንኳ ቦታውን መልቀቅ የለበትም። ከዚያው ቀስ ብለን ብድግ ልንል ስንነሳ እጃችንን መሬት ላይ አድርገን ተደግፈን ይቻላል። አይ ጉልበት ላይ ነው ተንተርሶ አተሕያቱ ስንል ቆይተን ስንነሳ እጃችን እንደምናደርገው ጀልሰተል ኢስቲራሐ ተቀመጥንም አልተቀመጥንም ስንነሳ እጃችንን ጉልበታችን ላይ ጫና አድርገን በጉልበት ተንበርክከን ተደግፈን ነው መነሳት ያለብን ያሉ አይማዎች አሉ። ሁለቱም የፉቃሃዎች አስተያየት ነው። ከሁለት አንዱን ተጠቅሞ መነሳት ይቻላል። ዋናው ነገር እጅ መወራጨት የለበትም። እግር እዛ እዚህ ማለት የለበትም። ሰኪናን፣ እርጋታን፣ እንቅስቃሴ መቀነስን ለመጠቆም ነው ይሄ እየተብራራ እየተነገረ ያለው። ወየስነዑ ፊሃ ከዛ ወደ ሁለተኛው ረካ ተነስቶ ሁለተኛው ረካ ላይ ያድርግ ما صنع في الأولى የመጀመሪያው ረካ ላይ እንዳደረገው ፋቲሓ ይቅራ፣ ሱራ ይቅራ፣ ሩኩዕ ያድርግ፣ ከሩኩዕ ይነሳ፣ وهلم جرا إلا ነገር ግን አንደኛውን ረካ በዚህ መልኩ አብራርተው ጨረሱ። ከተክቢረተል ኢሕራም እስከ ሁለተኛው ስጁድ ድረስ። ከዛ ወደ ሁለተኛው ረካ አነሳሱንም ነገሩ። ወይም ተነስቶ ቆመ። ሁለተኛው ረካ፣ ሶስተኛው ረካ፣ አራተኛው ረካ ላይ አንደኛው ረካ ላይ የተደረገው ነገር ነው የሚደረገው። إلا ሲቀር أنه لا يقرأ فيها ሁለተኛው ረካ ላይ አይቀራም። دعاء الاستفتاح የእስትፍታህ ዱዓ አይቀራም። የመክፈቻ ዱዓ አይቀራም። መደጋገም ይሆናል። የመክፈቻ ዱዓ የሚቀራው መቼ ነው? የመጀመሪያው ረካ ላይ ብቻ ነው። ከተክቢረተል ኢሕራም በኋላ ከፋቲሓ በፊት መክፈቻ ዱዓ ይቀራል። ታዲያ ሁለተኛው ረካ ላይ ተነስቶ ሁለተኛው ረካ ላይ የመጀመሪያው ረካ ላይ ያደረገውን ሁሉ ያድርግ ሲባል ኢስቲፍታህን ይድገም ማለት አይደለም። እንደዚሁ ንያ አይደገም፣ ንያ አይደገም። በተነሳም ቁጥር አዲስ ንያ አይደለም እንዴት የመጀመሪያው ይበቃል። ወየጅዐሉሃ እንደዚሁ ሁለተኛውን ረካ ያድርገው አቅሰራ ትንሽ አጠር ያለ ሚን ረክዓቲ ልኡላ ከፊተኛው ረካ ይልቅ ሁለተኛው አጠር ይበል፣ ከሁለተኛው ይልቅ ሶስተኛው አጠር ይበል፣ ከሶስተኛው ይልቅ አራተኛው አጠር ይበል ተብሏል። ከሐዲሶች ከነቢ አሰጋገድ ይሄን ነው የምንረዳው። هذا والله تعالى أعلم። ዛሬ ደርሳችን በዚህ ያበቃል። ሰላም አለይኩም ወረሕመቱላሂ ወበረካቱህ።